ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። የፊንፊኔ ከተማ መስተዳድር የጋራ መኖሪያ ቤቶች ግንባታን በማስፋፋቱ ሰበብ የኑሮ ዘያቸው እንደተቀየረና ለችግር እንደዳረጋቸው የካ አባዶ ነዋሪ የሆኑ እናት ተናገሩ። በኤካ አባዶ ነዋሪ የሆኑት ወይዘሮ ኢፍቱ ሁንዴ በአካባቢው የተገነባው የጋራ መኖሪያ ቤቶች ግንባታ ከማሳቸው እንዳፈናቀላቸው ይናገራሉ። ወይዘሮ ኢፍቱ እንደሚናገሩት በመፈናቀላቸው ሰበብ የኑሮ ዘያቸው ተለውጦ ከምርት አምራችነትና አርሶ አደርነት ወደ ሸማችነት መቀየራቸውን በምሬት ተናግረዋል። የቀደመውና የአሁን ሕይወታቸው ምን እንደሚመስል እንዲህ ይገልጻሉ።
ይህ እልፉ ሁንዴ ነው። ይህ ቤት አሁን ወደ 30 ዓመት አስቆጥሯል። ይህ አንዱ 1 ብር ነው። አሁን ግን አንዱ 2 ብር ገብቷል። ከብቶች ኮንዶሚኒየም በተገነባበት አካባቢ ሲሄዱ ፌስታል እየበሉ አለቁብን። ከብቶቹ እየሞቱ እየቀነሱ ስለሆነ አሁን ኩበት ለቅመን የምናገኝበት ነገርም ቀንሷል። በኮንዶሚኒየም አካባቢ ፌስታል እስከ ቆሻሻው ይጣላል። ከብቶች ደግሞ ያን እየተመገቡ የኛ እንኳን ሁለት በሬዎች ሞተውብናል። አንድ ወር ባልሞላ ጊዜ ውስጥ አምስት ልጆች አሉ። ሁሉም እየተማሩ ነው። ኑሯችን አሁን የሸማች ኑሮ ነው። ጤፍ እንሸምታለን። ኮንዶሚኒየሙ ቦታችንን ሳይወስድብን በፊት ምስር፣ ጓያ፣ ሽምብራ፣ ጤፍ ያመረትነው ሁሉ ይሆንልን ነበር። ምርት የምናገኝበት ነበር። ራሳችንን እንችል ነበር። አሁን ግን ወንዶቹ ኮንዶሚኒየም እየጠበቁ በሚያገኙት ገንዘብ፣ ሴቶች ደግሞ የቤቱን ስራ እየሰሩ የኮንዶሚኒየም ነዋሪዎችን ልብስ እያጠብን ነው እየኖርን ያለነው።
እና የፊንፊኔ ከተማ የድንበር ወሰን ቀድሞ ወደ ነበረበት መመለስ እንዳለበት በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ነዋሪዎች ተናገሩ። የመሬት ዘረፋው በከፋ መልኩ ከመፈጸሙ በፊት የፊንፊኔ ከተማ መስተዳድር ወሰን የት እንደነበር እናውቃለን፣ ምንም የሚያነታርክ አይደለም ብለዋል።
Maqaan koo Adam Godaanaan jedhama. Ani kan jiraadhu asii naannoo Laga Xaafoo, Laga Daadhiidha kan jiraadhu. Wanti an beeku Yakkaa Abbaadhoo kana maqammaan isaatu eekkaadha, yakkaa miti, Eekkaa Abbaadhoo jedha. Asiin utuu kondominiyeemiin kun ijaaramanii lagatu jira, as laga san ture naannaa Finfinnee jedhaniituma Kotobii irraa as siqsanii as fidanii ammas maqaa kondominiyeemii kanaan as ce'anii lafa gidduutti dhiisanii.
አስተያየታቸውን የሰጡት አቶ አደም ጎዳና ነዋሪነታቸው በለገጣፎ አካባቢ መሆኑና የካ አባዶ ተብሎ የሚጠራው ከስሙ ጀምሮ ኤካ አባዶ እንደሆነና ግንባታው ሳይከናወን በፊት የፊንፊኔ ከተማ ወሰን ወንዙ አካባቢ ነበር ነው ያሉት። ይሁንና ከኮተቤ አልፎም ሲጠጋጋ በመሀል መሬት ትተው የኤካ አባዶ ኮንዶሚኒየም መገንባታቸውን ተናግረዋል።
Wanti kun dhaabbachuu qaba. Maaliif uummanni keenya kan dhume, uummatumti kamiyyuu jijjiiramni haa dhufu, mootummaan uummata dhaggeeffatu, mootummaan uummata wajjin jiraatu haa dhufu jedhanii wanni aarsaan guddaan kafalame hanga lubbuu namaatti kana ta'uudhaaf ammas mootummaan Finfinnees ta'ee mootummaan federaalaas ta'ee mootummaan naannoo Oromiyaa walii galanii Finfinneen iddoo dura jirtutti deebitee dhaabbattee Finfinnee keessa uumamti kun haa jiraatu, rakkinni akkasii hin jiru. Maaliif uummanni waliin yoo jiraate malee kophaa isaa namni tokko homaayyuu gochuu waan hin dandeenyeef. Kanaafuu lafichi saamichi lafaa dhaabbachuu qaba. Kanarraan kan hafe immoo Finfinnee iddoo durootti deebi'ee inni kanaan booda jiran godina addaa Oromiyaa jala galuu qaba kan jedhudha.
አቶ ሙልጌታ ነጋሳ በበኩላቸው የመሬት ወረራና መስፋፋት መቆም አለበት ብለዋል። ህዝቡ የተሰዋው ህይወቱን የገበረው ለውጥ ይምጣ፣ መንግስት ህዝቡን ያድምጥ በሚል ስለሆነ አሁንም የፌዴራል መንግስትም ሆነ የኦሮሚያ ክልላዊ መንግስት ተስማምተው ፊንፊኔ ቀድሞ ወደ ነበረበት ተመልሳ ግንባታው በኦሮሚያ ልዩ ዞን ስር መሆን አለበትም ብለዋል። በቦረና ዞን ሞያሌ ከተማ ከሶማሌ ክልል የመጡ ታጣቂ ኃይሎች በፈጸሙት ጥቃት የአራት ሰዎች ህይወት ማለፉን ነዋሪዎች ተናገሩ። ሌሎች 20 ሰዎች ደግሞ መቁሰላቸውን ነዋሪዎች ለኦኤምኤን ገልጸዋል። የቦረና ዞን ኮሚኒኬሽን ቢሮ ኃላፊ አቶ ጂሎ ዲዳ ነዋሪዎች ያሉት ትክክል መሆኑንና የሞቱ ሰዎች ቁጥር የደረሳቸው መረጃ 3 እንደሆነ ገልጸዋል። የሟቾችን ቁጥር ለማጣራት ጥረት እየተደረገ መሆኑንም ገልጸዋል። የቆሰሉ ሰዎች 20 መሆናቸውን እንዳረጋገጡ ተናግረዋል። ኃላፊው 3 የንግድ ቤቶችም ተቃጥለዋል ሲሉ አክለውበታል። የኦሮሚያ የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ በበኩላቸው በታጠቁ ኃይሎች የጠፋ የሰው ህይወትም ሆነ የቆሰለ ሰውን በተመለከተ የተሰጠው መረጃ ትክክል አይደለም ሲሉ በመግለጽ በደረሳቸው መረጃ መሰረት አንድ ሰው መሞቱንና አራት መቁሰላቸውን አውቃለሁ ነው ያሉት። በርቀት ሆነው ወደ ከተማው መሳሪያ የሚተኩሱ አካላትን ለማስቆም የመከላከያ ኃይል ገብቶ እንዲቆጣጠር ከስምምነት መድረሳቸውን ተናግረዋል።
ኮሎኔል አበበ። የሞያሌ የጸጥታ ችግርን በተመለከተ በተለያዩ ጊዜያት በከተማዋ ላይ ጥቃት እየተፈጸመ የሰው ሕይወት ማለፉ፣ ሰዎች መቁሰላቸው፣ መሰደዳቸው፣ ቤት ንብረታቸው እየተቃጠለባቸው መሆኑን በየጊዜው ስንዘግብ መቆየታችን ይታወሳል ሲል ሪፖርተራችን ጉዮ ዋሪዮ ዘግቧል። በመጨረሻም በምዕራብ ሐረርጌ ዞን ሚኤሶ ወረዳ አሰቦት አካባቢ ላይ በህገወጥ መንገድ ሲዘዋወር የነበረ 80 ሚሊዮን ብር መያዙ ተሰማ። በወቅቱ የተገኘው መረጃና ከባንክ ተረጋግጦ የተሰጣቸው የብሩን መጠን የሸኚ ደብዳቤ ገንዘቡን ጭነው የሚሄዱ ሰዎች የተጻፈበት የሚገልጸው የጫኑት 25 ሚሊዮን ብር መሆኑ ነው የሚገልጸው። በተጨማሪም ገንዘቡን የያዙት ሰዎች ይዘው ሲንቀሳቀሱ የነበሩት የገንዘቡ ሸኚ ደብዳቤ መስከረም 5 2010 ዓ.ም የተጻፈ እንደሆነም ተገልጿል። ገንዘቡን ጭኖ ሲጓዝ የነበረው መኪና የሰሌዳ ቁጥርና ከባንክ በሸኝ ደብዳቤ የተሰጠው የሰሌዳ ቁጥር የተለያየ መሆኑም ተገልጿል። በህገወጥ መንገድ ሲዘዋወር የነበረው ገንዘብ በቄሮና በጸጥታ አካላት ትብብር በቁጥጥር ስር መዋሉን ሪፖርተራችን ኡዲ ሙሳ ዘግቧል። ዕለታዊ ዜናችን በዚህ ተጠናቀቀ። በዜናው ራሄል ግርማ፣ በቴክኒኩ ማሀዲ ጁነዲ አብረናችሁ ነበርን። ሰላም።